ሰላም ጤና ይስጥልን ውድ የተከበራችሁ የስኬት ሾው የቴሌቪዥን ፕሮግራም ተከታታዮቻችን እንደምን ሰንብታችኋል? ሳምንታችሁ ጥሩ እንደነበር ተስፋ አደርጋለሁኝ። ዛሬም እንግዲህ እንደተለመደው የስኬት ሾው የቴሌቪዥን ፕሮግራም ሰዓቱን ጠብቆ ወደ እናንተ ለመድረስ ዝግጅቱን አጠናቆ እዚህ ይገኛል። መልካም ቆይታ እንዲሆንላችሁ እስከ ፕሮግራማችን ፍጻሜ ድረስ ጋብዛለሁኝ። አብሮነታችሁ አይለየን። ፕሮግራሙን በመምራት ደግሞ እኔ ሄቨን ተስፋዬ እስከ ፕሮግራማችን ፍጻሜ ድረስ ከዝግጅታችን ክፍል ጋር በጋራ በመሆን ቆይታ አደርጋለሁ። መልካም ጊዜ። ተመልካቾቻችን በመከታተል ላይ የምትገኙት የስኬት ሾው የቴሌቪዥን ፕሮግራማችን ነው። የስኬት ሾው የቴሌቪዥን ፕሮግራም በጄኤምኤም ቴሌቪዥን እየተዘጋጀ የሚቀርብ ነው። የእንግዳ ሰዓታችን ላይ እንገኛለን። የዛሬው እንግዳችን ከባለፈው ሳምንት የቀጠለ ቴድሮስ መሀሪ ነው። ቴድሮስ መሀሪ ከፓስተር በሊ ጋር ጥሩ ቆይታ አድርጎ ነበር በክፍል አንድ። ክፍል ሁለት ደግሞ ይህንን ይመስላል። ተከታትለን እንመለስ።
ጤና ይስጥልን ውድ የተወደዳችሁ የስኬት ሾው ፕሮግራም ተከታታዮቻችን እንደምን ከርማችኋል? ባለፈው ሳምንት ከወንድማችን ቴዎድሮስ ጋር የነበረንን ቆይታ ታስታውሱታላችሁ ብዬ አስባለሁ። ዛሬም ደግሞ እንዲሁ ከወንድማችን ቴዲ ጋር ያለውን ጨዋታችንን እንቀጥላለን። በአክብሮት ደግሞ እንድትከታተሉን ጋብዛለሁ። እሺ ቴዲ፣ ከባለፈው ሳምንት ሀሳብ ቀጥለን እንደገና እንጫወታለን። ይሄ ሁለተኛ ሳምንታችን ላይ ነው። ባለፈው ሳምንት ያቆምነው ከራእዮችህ አንጻር ነው የጀመርነው እና ያንን ታልም ነበር እንግሊዝ ሀገር የነበረን የስራ ሁኔታ ወይም ደግሞ የአለቆችህን የ company ዎችን ባለቤት የሚያደርጉትን እያየ አገሬ ውስጥ ገብቼ መስራት ይኖርብኛል፣ እንዲህ መሆን ይኖርብኛል የሚለውን ነገር ወደ ኢትዮጵያ መጥተህ ይህንን እያገኘው እየያዝከው እንደነበረ እያጫወትከን ነበር የነበረውና ስለዚህ በኢትዮጵያ የመጀመሪያው የኢንተርኔት አከፋፋይ የሆነ ስራ እዚህ ጀምረሃልና እንዴት እንደጀመራችሁት እስቲ ንገረኝ። ከአንተ ጋርም አብሮ ሌላ አብሮ ሰራተኛ ሽርከኛ አለህና እስቲ አጫውተን።
ያው እንግዲህ ሀሳቡ የመነጨውና እንትን ያደረገው እዛ ከነበረው ሀሳቤ ጋር ነው። በሚገርም ሁኔታ partner ኤ ጋር አዲስ አበባ እስክመጣ ድረስ አንተዋወቅም ነበረ። ግን የእሱ የእህቱ ባል እዚህ ኢትዮጵያ ውስጥ ሁለታችንንም ራዕያችንን እና ፍላጎታችንን የሚያውቅ ሰው ነበረ እና ይሄ opportunity እንደመጣ ቀጥታ ሁለታችንንም communicate አደረገን። ለምን መጣችሁ እዚህ እንደዚህ አይነት እድል ስለተከፈተ አትጀምሩም ብሎ ሲለን ሁለታችንም አላንገራገርንም እና immediately ወደዚህ እንድንመጣ ወስነን ተነጋገርን።
ምናልባት ለተመልካቾቻችን ግልጽ እንዲሆንላቸው በጓደኝነት በሽርክኝነት እንድትሆኑ ያደረጋችሁ የአፋልጉኝ
ባለቤት አቶ ኤፍሬም ተስፋ ይባላል።
ምናልባት እንግዳችን እንደማደርገው ተስፋ አደርጋለሁ። በጣም እየጠበኩት ያለው ሰው ነው እና እሺ።
እና so ይሄንን እድል እንደተከፈተ እዚህ በ private ደረጃ ኢንተርኔት መስጠት እድሉ እንደመጣ ከነገረን በኋላ ምናልባት የወሰደብን የ2 ወር አካባቢ ጊዜ ነው ወስኖ እዚህ መጥቶ ስራውን እንትን ማድረግ። Life እንግዲህ የ16 ዓመት አካባቢ ልጅ እያለሁ ነው ወደ ለንደን ውስጥ move ያደረኩት። ከዛ ጊዜ ጀምሮ until recently እዛው ስለምኖር የነበረው life ን completely ነቅሎ አምጥቶ እዚህ አሃዱ ብሎ መጀመሩ daunting task እንኳን ቢሆንም ብዙ እንትን አላደረገንም። ለእኔም ለ partner ኤም ብሩክ ሞገስ ይባላል እና ያው ለባለቤቴ ዜናውን ስነግራት መጀመሪያ ደስተኛ አልነበረችም። ብዙ ጥያቄዎች ነበሯት። Rightfully የልጆቹ ትምህርት ቤት ሁኔታ፣ የኑሯችን ሁኔታ ብዙ ጥያቄዎች ነበሯት እና ምን አይነት arrangement ውስጥ ነው የተስማማነው። አንድ አመት እኔ ሄጄ ነገሮችን እንዳስተካክል መኖሪያ ቤታችንም የልጆቹንም ትምህርት ቤት ምናምን፣ ሁለት ልጆች አባት ነኝ። 10 አመትና 8 አመታቸው ነው ልጆቼና እነዚህን ሁሉ ማስተካከል ነበረብኝ። ስለዚህ አንድ አመት እኔ ቀደም ብዬ መጣሁኝ። ስንመጣ የጠበቀን ነገርና እኛ ስናስበው የነበረው ምንም ሳላጋንን የሰማይና የምድር ያክል ነው ልዩነቱ። ያው እኛ ከመጣንበት አካባቢ license ለማውጣት ምናልባት 30 ደቂቃ ነው የሚያስፈልገው።
ወደ ስራ ለመግባት ፋይናንሱ ካለ immediately የሚገባበት ሀገር ነው የነበረው እና ያ experience ነበረ። እዚህ ስንመጣ ግን completely ሌላ ነገር ነው ያገኘነው። ግን ሁለት መሆናችን ብዙዎቹን challenge ኦች እንድናልፋቸው ረድቶናል። እኔ ስበሳጭ ስናደድ፣ እሱ አይዞህ ሲለኝ፣ እሱ ደግሞ በተራው ይሄ ነገር አይሆንም ሲል ሲበሳጭ ወይም ደግሞ discouraged ሲሆን እኔ encourage አድርገዋለሁ ማለት ነው። ስለዚህ መደጋገፉ ዛሬ ላለንበት እንትን ውጤት ትልቅ አስተዋጽኦ አለው ማለት ነው። እና በእንደዛ ሁኔታ 6 ወር አካባቢ ፈጅቶብን license ኦቻችንን አጠናቀቅን። በእነዚህ 6 ወራት ውስጥ ሁለታችንን በየመስሪያ ቤቱ የምንሄደው እና እንደውም በዚህ አጋጣሚ አንድ ገጠመኝን ብናገር ሀሮን የሚባል company አለ፣ የብር ደረሰኝ እንትን የሚያደርጉ፣ እና ይቺ ማሽኗን የግድ ማውጣት ነበረብንና ልናወጣ ሄደን ሁለታችን የሰጠናት መታወቂያ በትውልድ ኢትዮጵያዊ የሚለውን መታወቂያ ነበረ። ይሄ አይሆንም፣ የቀበሌ መታወቂያ ብላ ጠየቀችን። እኛ የውጭ ዜጎች ስለሆንን የውጭ መታወቂያ የቀበሌ መታወቂያ ማውጣት አንችልም ብለን ገለጽንላት። ልትቀበለን ፈቃደኛ አይደለችም እና ሁኔታው ግር ብሎን ሁሉን license ኦቻችንን እንግዲህ ሰርተን አውጥተን ጨርሰናል። ይሄንን መታወቂያ የሰጠን የኢትዮጵያ መንግስት acknowledge አድርጎት የሰጠን ነው። ስለዚህ ከዚህ ውጭ ምን እናመጣ ነው expect የምታደርጊው? Nope, nope፣ ዞር በሉ ብላ አባረረችን። እሺ ብለን እስኪ ሰዎችን እናነጋግራለን ብለን ወጣን እና እኔ ነበርኩኝ እንደውም ስጠይቃት የነበረውና ብዙም ደስተኛ አልነበረችም ልታስተናግደኝ። You know what፣ በቃ let's forget it, let's go some other time ብለን ጥለነው ወጣን። በማግስቱ ብቻዬን ሄድኩት ሁለታችን እና ብላ የተቀበለችን በጣም የሚገርም ነበር። እኔ ነበርኩ ስነጫነጭ የነበረው፣ እኔ ነበርኩኝ እንትን ሳደርገው፣ ለምንድን ነው ወንድምህ እንደዚህ ሲያደርግ፣ መልካችን በጣም ስለሚቀራረብና ቁመታችንም አንድ ስለነበረ physical ይዘታችን ይመሳሰላል እና ወንድምህ ብላ ነው እንትን ያለችኝ። እና እሱ እባክሽ አዲስ ዳያስፖራ ነው እና አታተያዥበት፣ በቃ ይቅርታ አድርጊለት፣ እኔን አስተናግጅኝ ብዬ በአንድ አይነት መታወቂያ the same እንትን አስተናገደችን እና በቃ እዛ ሰዓት ላይ realize አደረግነው እስከዛ ሰዓት ድረስ የምንመጣባቸው መንገዶች ይሄ ትክክል ነው፣ ይሄ አግባብ ነው፣ this is my right አይነት ነገር ነበረ። ከዛች ጊዜ ጀምሮ ያንን ነገር ወደኋላ ትተን ባለው በሀገሪቱ system ያው በትህትና መጠየቅ ካለብን right ኤ ነው ብሎ ሳይሆን በትህትና መጠየቁን እንድንማር ሆንን ማለት ነው። እንዳልኩት ከ6 ወር በኋላ
ስለተነጫነጨ ብቻ ነበር እሱን ያደረገችው?
እሷ አልነበረም የተነጫነጨ፣ እኔ ነኝ።
እኮ አንተ ነህ።
አዎ፣ የቀጣችን አዎ ይሄ ብቻ ነበረ።
ግን እሷ ስትል የነበረው ምክንያቱ ይሄ ብቻ ነበር።
መታወቂያው ይሰራል። እንግዲህ የመጀመሪያዎቹ ዳያስፖራዎች አልነበርንም ወደ ስራ Exactly።
እነዚህ ዲያስፖራዎች ብላ ነው።
እና ብቻ ምንድነው realize እንድናደርግ ያደረገን የእኛ አካሄድ ትክክል እንዳልነበረ ነው። ማለትም እንዳልኩት በውጭ ዓለም በዚህ ደቂቃ ውስጥ፣ በዚህ ሰዓት ውስጥ license ለንደን ውስጥ ለማውጣት 30 ደቂቃ ብቻ ነው የሚያስፈልገኝ። ከቤቴ ወንበርም ሳልወጣ ኦንላይን ጨርሼ ሰርቲፊኬቱ ይላክልኛል። ይሄ experience ያ ራሱን የቻለ ሀገር ነው፣ የራሱን ሕግና እንትን አለው። ኢትዮጵያ ደግሞ ራሷ በራሷ የምትተዳደርበት የራሷ system አላት። ስለዚህ እዛ system ውስጥ መግባት ነበረብን እና ያ እስኪሆን ድረስ ትንሽ ታሽተናል ማለት ነው በሀገረኛው። Anyhow, so ያ ነገር አለቀ። ወደ ስራው ሲመጣ ደግሞ ትልቁ challenge የነበረው talented የሆኑ ሰራተኞችን ማግኘት ነበረ። እንዳልኩት environment ኡ ትንሽ technical ነው እና technical የሆነን ሰው ያስፈልጋል። ትንሽ ምናልባት የአዲስ አበባ ወይም የኢትዮጵያ ዩኒቨርሲቲዎች ያላቸው እንትን ተማሪውን ወደኋላ ትንሽ የያዘው ይመስለኛል። ምክንያቱም ብዙዎቹ interview ስናደርጋቸው የነበሩት ልጆች በትምህርት ደረጃ በ theory ደረጃ ሁሉን ተምረውታል። However እቃው አቅርበውላቸው experiment ስላላደረጉ፣ ልምምዱ ስለሌለ when it comes to the actual job skill ኡ አልነበረም እና ያ ትንሽ ጥያቄ ይፈጥር ነበረ።
ያው best ብለን የምናስባቸውን ሰዎች አስቀረን ከኛ ጋር ማለት ነው እና ራሳችን በራሳችን እቃዎች፣ ይቅርታ፣ training ሰጠናቸው። እነዛን ነገሮች train አድርገናቸው ወደ ስራ አለም ውስጥ ገባን ማለት ነው። አሁን almost እኛን ጨምሮ ስምንት company ዎችን እንደኛው እንትን ብለዋል ማለት ነው። ወደ ስራው አለም ገብተዋል ካልተሳሳትኩ። ብዙዎቹ ግን እንደዚሁ የውጭ company ዎች ወይም ደግሞ ከውጭ የመጡ ኢትዮጵያኖች ናቸው የጀመሩት ማለት ነው። በቀጣይ የስራ ሂደታችን ውስጥ የተመለከትነው የ work ethics ኡ ደግሞ completely different ነው። እንዴት ነው እንግዲህ፣ እኔ ለንደን ውስጥ በነበርኩበት ሰዓት ስራ ስራ ነው ለእኔ፣ there is no two way about it። ጠዋት 2 ሰዓት ተኩል መድረስ ካለብኝ 2 ሰዓት ተኩል አልደርስም። ቢቻለኝ 15 ደቂቃ ወይም ደግሞ 10 ደቂቃ ነው የምደርሰው። ያንን ባላደርግ የሚመጡ consequence ኦች አሉ። እነዛን face ማድረግ ይኖርብኛል ማለት ነው። አይደለም family ኖሮት ልጅና ባለቤት ኖሮት ላለ ሰው አይደለም፣ single የሆነ ሰው እንኳን ስራውን respect አድርጎ ይሰራል። I guess to some extent ያ የሚሆንበት ምክንያት የኑሮም ክብደቱ ልበለው ወይም ደግሞ አንድ ሳምንት rent ካሳለፍኩኝ ጥያቄ የለውም፣ landlord ኤ ያባርረኛል ወይም ደግሞ አካራዬ ያስወጣኛል ማለት ነው። ያንን አልፈልግም። ወደዚህ ስንመጣ ግን ያየነው completely the opposite ነው። Laid back የሆነ attitude to some extent አለን። እንግዲህ እኔ በትንሿ በ understand ባደረግኩት ነገር ምንድን ነው ብዬ ነው የማስበው። ብዙዎቹ እንዳልኩት እኛ hire ያደረግናቸው ወይም ከኛ ጋር የሚሰሩት ወጣት ልጆች ናቸው፣ ከዩኒቨርሲቲ የወጡ ናቸው። ብዙዎቹ ቤተሰቦቻቸው ጋር ነው የሚኖሩት። ያ ደግሞ ራሱን የቻለ እንትን አለው። ለምሳሌ እኔ ቤት ውስጥ ካለሁኝ፣ ቤት ኪራይ ካልከፈልኩ፣ የምግብ ወጪ ከሌለኝ፣ አለፈም ተረፈም ለኪሴ ብር ብቻ እንጂ ለ most necessity ለሆኑት ነገሮች cost ከሌለኝ ከስራ ተባረርኩ አልተባረርኩ ወይም ደግሞ consequence አለው የለውም የምለውን ነገር ብዙ አይቆረጥ፣ አዎ፣ ብዙ ቦታ ላልሰጠው እችላለሁ ብዬ ነው የማስበው።
ደሞዝ ይቆረጥ አይቆረጥ።
ምክንያቱም ለንደን ውስጥ 18 ዓመት አንድ ሰው ሞላው ማለት ከዛ በኋላ 16 ዓመቱ ዩኒቨርሲቲ ይገባል። Usually ዩኒቨርሲቲ ደግሞ የሚገባው የመንግስት የሚከፈል አለው፣ ያው grant ይሰጡናል፣ sorry, loan ይሰጡናል። በዛ ነው የምንማረው። The minute graduate አድርጌ እንደወጣሁ interest ይጀምራል። ያንን መክፈል አለብኝ። ቤተሰቦች
የተማርክበትን የትምህርት ቤት ምናልባት ወደ አማርኛ እየመለስን እንድንጫወተው ብዬ ነውና የተማርክበትን የትምህርት ቤት ይጠበቅብሃል፣ የዩኒቨርሲቲውን ማለት ነው።
ያውም ከነወለዱ።
ያውም ከነወለዱ።
ከነወለዱ ስለሚጠበቅ ያ የሚያመጣብኝ እንትን አለው፣ ሀሳብ አለው ወይም ደግሞ pressure አለው። ስለዚህ ያንን ነገር meet ለማድረግ ለዩኒቨርሲቲ ሄድኩኝ። ከዩኒቨርሲቲ በኋላ ቀጥታ ወደ ቤት ያልተመለስኩም፣ መመለስም አልችልም። ምክንያቱም
እሱ ሁሉም እዛ ያሉ ሰዎች እንደሱ ነው የሚያደርጉት። ዩኒቨርሲቲ ይገባሉ። ከዩኒቨርሲቲ ሲወጡ የራሳቸውን ኑሮ እንጂ ወደ ቤተሰቦቻቸው አይመለሱም።
እንደውም ትንሽ ሀበሻው ለተወሰነች ጊዜ ከዩኒቨርሲቲ graduate አድርጎ የወጣን ሰው ምናልባት እድል ለመስጠት ያክል እዚህም የተለመደ ነገር ስላለ ምናልባት አንድ ወር 2 ወር ሊታገሱ ይችላሉ። ከዛ በኋላ ግን you're on your own ያ በሆነበት ስለዚህ bill አለብኝ ማለት ነው። ኪራይ እንዳልኩት በሳምንት ነው calculate የሚደረገው፣ በወር አይደለም። ውሃ፣ ማብራት ምናምን ሲባል ብዙ ነው። በተለይ እንግዲህ ውጭ የኖረን ሰው ስለ ውጭ ምን ያስጠላሃል ብለህ ከጠየቅከው ከወይዘሮ ውጭ bill ነው እና ደብዳቤ daily ነው የሚደርስህ ቤት ድረስ ማለት ነው። እነዚህ ነገሮች create የሚያደርጉት እንትን አለ፣ pressure አለ። ስለዚህ ያንን ለመወጣት ደፋ ቀና ብዬ ስራዬን እሰራለሁ፣ focus አድርጌ ስራዬን እሰራለሁ ማለት ነው። እና እዚህ ግን ያ ትንሽ እንትን የለም። ምናልባት አርፍጄ ብገባ ችግር የለውም የሚል አስተሳሰብ ሊኖረኝ ይችላል። ወይም ደግሞ እዚህ ብወጣ የሚቀጥለው ስራ ገብቼ እሰራለሁም የሚል አይነት እንትን አለ።
እሱ እንኳን አይሆንም። ምክንያቱም የስራ እድሉ ብዙ ነው ብለህ ታስባለህ? ከዚህ እንደወጣህ የሚቀጥለው
የስራ እድሉ መብዛቱ አይደለም፣ ግን ምን አይነት ነገር አስተውያለሁ። ለምሳሌ ያክል እኔ አንድ ስራ አቋርጬ የሚቀጥለው ስራ ላይ በምገባበት ሰዓት የሚቀጥለው ስራ የሚቀጥረኝ ሰው እኔን ከመቅጠሩ በፊት የባለፈውን ያሰራኝን ሰው ወይም ስሰራበት የነበረው company reference አምጣ እባላለሁ። እነሱ ጋር የነበረኝ እንትን አሰራር ያ እዛም reflect ስለሚያደርግ ስራው እንኳን opportunity ቢኖር ላልሰራ እችላለሁ ማለት ነው። እዚህ ግን እንዳልኩት ቤተሰቦቼ ጋር ከኖርኩኝ፣ ማለት እንዳልኩት የመብራት፣ የውሃ፣ የምግብ እና የቤት እነዚህን ከቻሉልኝ ግፋ ቢል ባጣም ማጣው የኪስ ገንዘብ ነው ማለት ነው። ከዚህ ወጥቼ የሚቀጥለው ላይም ደግሞ ስገባ እዚህ ጋር የነበረው ነገር ብዙ affect ላያደርገኝ ይችላል። ደውሎ reference የሚጠይቅ፣ okay እንዴት ነበረ ቴድሮስ፣ እንዴት ይሰራ ነበረ፣ ጎበዝ ታታሪ ነው፣ አይ ስራው ሰነፍ ነው የሚለውን ነገር check አይደረግም። እዛ ይሄ common ነገር ነው እና ያ ምን ያደርገኛል? እኔን laid back የሆንኩኝ እንደሆን ያደርገኛል። ማለትም ትንሽ ቢሆን ይሁን ባይሆን ይቅር አይነት ነገር። ሌላው የሚገርመኝ part ትልቁ እንትን ለምሳሌ ያክል በእኔ እድሜ ልክ ያለ አንድን ሰው እዚሁ ተወልዶ ያደገ ሰው ጋር ልዩነታችን ምንድን ነው? እኔ ትንሽ ወጣ ብዬ ሌላ ነገር ማየቴ ነው። ያየሁትን ነገር ምናልባት ኢትዮጵያ ውስጥ ባደርገው ብዬ ነው የማስበው። ከዛ ውጭ ግን ኢትዮጵያ ውስጥ ውጭ አለ ከሚባለው opportunity በላይ ትልቅ opportunity እዚህ አለ። ምክንያቱም ገና ታዳጊ ሀገር ውስጥ ነን ያለነው። ብዙ ነገር አዲሶች ናቸው። እነዚህን ነገሮች ሰርቶ ለማህበረሰቡ የማቅረብ capacity ው እዚህ አለ እና ወጣቱ ገና ይሄን የተረዳውን ተረድቶታል ብዬ አላስብም። ምክንያቱም እኔ ለንደንን ጥዬ ስመጣ እዚህ ትልቅ opportunity እንዳለ ስላሰብኩኝ ነው አይደለም። ያንን ባላስብ ለምን ጥዬ እወጣለሁኝ?
ለንደንን?
አዎ፣ ያ ነገር ስላለ ነው።
ስለዚህ አሁን ዝም ብዬ መሀል ላይ ልግባብህና ለንደን ከምታገኘው ገቢና አሁን እዚህ ኢትዮጵያ ውስጥ እየሰራ በራስህ እየተንቀሳቀስክ የምታገኘው ገንዘብ ኑሮውን፣ ህይወትን፣ ልጆችን፣ ቤተሰብን መምራት የሚያስችል
እዚህ የተሻለ ነገር አለ።
እንደገና የማደግም ተስፋ
አለ እና ያ ስላለ ነው በብዛት ያው የአገር ፍላጎት፣ የአገር ፍቅሩ፣ የቤተሰብ ፍላጎቱ እንዳለ እንደተጠበቀ ሆኖ እሱን በአመት አንድ ጊዜ መጥቶ ማድረስ ይቻላል። ቤተሰቦቼ ቢናፍቁኝ ክረምት ላይ መጥቼ አይቻቸው ልመለስ እችላለሁ። ግን ከዛ በላይ ከምንም በላይ ምንድነው ያንንም ልልበት የቻልኩበት ምክንያት ምንድነው? ለንደን ያደገች ሀገር ናት። ብዙ ነገሮች ሊደረጉ ይችላሉ የሚባሉት ነገር ተደርገዋል። ኢንተርኔት አሁን ለምሳሌ አሁን የምሰራውን ስራ እዛ ሄጄ ልክፈተው ብል saturated የሆነ market ነው ያለው። እንዴት አድርጌ saturated በሆነ market ውስጥ ራሴን push አድርጌ market ኡን መያዝ እችላለሁ? አልችልም። እዚህ ግን ገና አዲስ ነው።
ያለ ብዙ ተወዳዳሪ።
ያለ ብዙ ተወዳዳሪ ስራው መሰራት ይችላል። ይሄ እኔ ባለሁበት field አልኩት እንጂ እርግጠኛ ነኝ በእያንዳንዱ field እንደዚሁ ብዙ ነገር አለ። ምናልባት ትንሽ creativity እና tenacity ነው ቢያስፈልገው ይሄ ወጣት ብዬ የማስበው። እና ዳያስፖራው ነቅሎ ወደዚህ የሚመጣበት ምክንያት simply ባለበት ቦታ ያየውን ነገር አገሬ ውስጥ replicate ማድረግ አለብኝ ወይም ደግሞ የተሻለ opportunity አለ ብሎ ስለሚያስብ ብቻ ነው። ስለዚህ ያንን understand ቢያደርግ እዚህ ያለው ወጣት ብዙ ነገር መስራት፣ ብዙ ነገር ማለፍ ይቻላል ማለት ነው እና ይሄን ይመስላል ነው።
እንግዲህ ከስኬትም አንጻር በሀገራችን ውስጥም ህብረተሰቡንና አገርንም ከማገልገል አንጻር ምናልባት እናንተ ከመምጣታችሁ በፊት ወይም ደግሞ ስራ ከመጀመራችሁ በፊት የነበሩት በጣም ጥቂት ነበረ። ኢንተርኔት በየቤቱ አይደለም፣ መስሪያ ቤት ላይ እንኳን በጣም ጥቂት ነበር። አሁን ግን በጣም በብዛት በየቤታችን ኢንተርኔትን መጠቀም የምንችልበትን እድል እንዲገጥመን አድርጓል እናንተም በመስራታችሁ እና አገርንም ከማገልገልም አንጻር አገርንም ስኬታማ ከማድረግ አንጻር እነዚህ ሁሉ እድሎች አሉ። እና ሌላው በዚሁ እንደገና በስራ ፈጠራ ውስጥ አሁንም ስናይ የሹፌር የሚል የትራንስፖርት አገልግሎት እንትን አድርጋችኋል እና እስኪ ጥቂት እንበልና ወደ ፕሮግራማችን ፍጻሜ እንመጣለን።
እሺ፣ አሁን እንደው ወደ ነካኸው ትንሽ ልመለስና በስራ ዓለም ውስጥ አንድ ሰው ለገንዘብ ብቻ አይደለም የሚሰራው አይደለም። ከዛ ባሻገር ደግሞ job satisfaction የምንለው ነገር አለ። ያ ማለት በሚወደው በምፈልገው field ያንን field እዛ ውስጥ ገብቶ ሰርቶ በምኖርበት community ውስጥ ለውጥ ማምጣት ማለት ነው። ለምሳሌ እንግዲህ በድፍረት መናገር የምችለው ነገር ምንድን ነው? እኛ ስራውን አሃዱ ብለን በምንጀምርበት ሰዓት የኢትዮጵያ ቴሌኮም 1 ሜግን በ1920 ብር ይሸጠው ነበረ። እኛ ልክ ስራውን በጀመርን ማግስት immediately መጀመሪያ ያደረግነው ነገር ምንድን ነው? 50% ቅናሽ መስጠት ነው። እንግዲህ over the last 3 years እና 4 years የቴሌን አካሄድ ካያችሁት ሶስት ጊዜ price ኡን revise አድርጓል። ይህንን እንዲያደርግ ምክንያት የሆነው እኛ በ private ኡ sector የምንሰራው እንትን ነው። ከዛ ባሻገር የ residence ን ከ business መለየት፣ ተደራሽነቱም ደግሞ ሰፋ እንዲል reason ሆነናል ማለት ነው። ኢትዮጵያ ውስጥ መጥቼ በማውቀው ነገር ሰርቼ፣ ኢንተርኔት በአሁን ሰዓት ያው ትልቁ ነገር information ነው አይደለም? ያንን ነገር የምናገኝበት means ነው። ያንን ነገር እንደዚህ influence አድርገን ወደዚህ ማምጣት፣ በቀላሉ ተደራሽነት እንዲኖረው ማድረጋችንን ለእኔ job satisfaction ነው። ለ community ው at least ይሄንን ያክል contribution አድርገናል ማለት ነው ብዬ አስባለሁ። ከዛ ባሻገር ሹፌር የሚባል ደግሞ እንደዚሁ taxi hailing application አለን። እዛም ላይ አሁን quite recently launch ያደረግነው application ነው። እሱንም እንደዚሁ አሁን ካለው ከ market ውስጥ ትንሽ ወጣ ያለ፣ ምናልባት በኢትዮጵያ እንትን ውስጥ ንግድ ውስጥ የተለመደ ነገር ምን አለ? Haggling አለ አይደለም? ተከራክሮ 10 ብር ነው፣ 5 ብር ነው ብሎ ተከራክሮ ሰው የመግዛት ልምድ አለው። የተቆረጠ ነገር ብዙ አንወድም ከኑሮ ዘይቤያችንም አንጻር ማለት ነው። ያንን ያካተተ እና ያንን ያማከለ community ውን እንትን ያደርጋል ብለን ያልነውን application ወደ market አምጥተናል ማለት ነው። ብዙ ጊዜ
ስለዚህ ተከራክሬ ታክሲውን ቀንሱ አትቀንሱ ማለት እችላለሁ ማለት ነው።
Option ኑ አለ። Absolutely። ምክንያቱም fix የሆነን ነገር ብቻ ተሰጥቶት ሰው እንትን ላያደርግ ይችላል። የለመድነው አንድ እቃ ስንገዛ ስንት ብር ነው፣ እንደዚህ ነው፣ እንደዛ ነው፣ ተከራክረን ነው የለመድነው። ስለዚህ
ዋጋ ተለጥፎበት እያየን እንኳን ይሄ ነገር መጨረሻው ስንት ነው እንላለን።
Absolutely, exactly። እና ይሄንን እድል ለምን ይወሰድብናል? የለመድነው ነገር ነው። Part of us አይደለም፣ የኛ identity ሆኗል። እንትን እንደውም በውጭ ዓለም ሁሉ እኮ እንከራከራለን። መከራከር የማይገባን ያለመድነው ቦታ ላይ ገብተን ማለት ነው። እና ሰው ትንሽ community ውን እንትን ያደርጋል ብለን ያሰብነውን ነገር launch አድርገናል ማለት ነው። Always እሱን እንትን አድርገን ማለት ነው።
እሺ ቴዲ፣ በጣም ጥሩ የገበያ ዘዴ ነውና የፈጠራችሁት፣ ደስ ብሎኛል። ተከራክረን ታክሲ እንሳፈራለን። እሺ፣ እስቲ በመጨረሻ ላይ ስኬት ለቴዲ ምንድን ነው?
ከባድ ጥያቄ ነው ብዬ አስባለሁኝ። ምክንያቱም ሰው ለየራሱ የራሱን የቻለ definition ሊሰጠው ይችላል ብዬ ስለማስብ ማለት ነው። ትልቁ ነገር ማወቅ ያለብን I think ስኬት is a journey አይደለም። ሁል ጊዜ ጎሏን ብቻ ማሰብ ሳይሆን journey ነው ብዬ አስባለሁኝ። በዛ journey ውስጥ አላማህን ጋር ለመድረስ ያሉትን ነገሮች፣ obstacle ኦች፣ እነዛን ነገሮች overcome አድርጎ ከምንም በላይ integrity ህን challenge በማያደርግ መልኩ ያንተ ማንነትህን፣ identity ህን፣ ማለትም እምነት ካለህ እምነትህን በማይነካ መልኩ ወደምትፈልገው አላማ መጓዝ ነው ብዬ አስባለሁ። የጉዞው ጥግ ምናልባት ሌላ definition ሊኖረው ይችላል፣ ግን ለእኔ እንደዛ ብዬ ነው። It's a journey። እዛ እስክደርስ ድረስ ያሉትን obstacle ኦች እንዴት አድርጌ handle አደርጋቸዋለሁ፣ እንዴት አድርጌ push አደርጋለሁ የሚለው ነው ማለት ነው።
በጣም ጥሩ ቴዲ፣ ጥሩ ጊዜ አሳልፈናል። ከጊዜዎችን አንጻር ግን እዚህ ጋር ማቆም እንገደዳለን። ስለዚህ ምናልባት በስተመጨረሻ ማመስገን የምትፈልገው አካል ካለ ማለት የምትፈልገውን ይህን እድል ልስጥህና።
መጀመሪያ ይህንን እድል ስለሰጣችሁኝ እና ይህንን experience ን share እንዳደርግ opportunity ውን ስለሰጣችሁኝ በጣም አድርጌ ላመሰግን እወዳለሁ። ከምንም በላይ ደግሞ ዛሬ ስኬታማ ነው ተብዬ እዚህ ቦታ ላይ እንድቆም ምክንያት የሆነኝ እግዚአብሔር ነው። ምክንያቱም እርግጠኛ ነኝ ያለምንም exaggeration ቴድሮስ you not gonna amount to anything የምባልበት ሰዓት ስለነበረ ማለት ነው። ነገር ግን እግዚአብሔር በሁኔታዎች ሁሉ አሳልፎ ዛሬ ለደረስኩበት እንትን እድል እሱ መንገዱን አዘጋጅቶልኛል። በመንገዴ ሁሉ ደግሞ እሱ አብሮኝ ቆይቷል ማለት ነው። ከዛ ባሻገር ደግሞ የትዳር አጋሬ ውዷ ባለቤቴ በጣም በጣም ከጎኔ ናት ሁል ጊዜ እና በምደክም ጊዜ፣ በምዝል ጊዜ አይዞህ እዚህ ደርሰናል አይደለም እንዴ፣ ከዚህ በኋላ ደግሞ ያለውን እግዚአብሔር አለ ብላ ጥንካሬ ስለሆነችኝ እሷንም አመሰግናለሁ ማለት ነው።
በጣም ጥሩ ወንድማችን ቴዲ፣ በጣም እጅግ አድርጌ አመሰግናለሁ። እንግዲህ ከኢትዮጵያ ለንደን፣ ከለንደን እንደገና ደግሞ ኢትዮጵያ ውስጥ ያሉትን የስራ ህይወት፣ የትምህርት እና ያለውን የአዲስ ስራዎችን ተሞክሮህን ስላካፈልክን እጅግ አድርጌ አመሰግናለሁ። በተመልካቾቻችንና በስኬት ሾው ፕሮግራም ስም እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይባርክልኝ። እሺ ተመልካቾቻችን፣ ከወንድማችን ቴዲ ጋር የነበረን ጊዜ ይሄንን ይመስል ነበረ። ብዙ ነገሮችን እንዳገኛችሁ ተስፋ አደርጋለሁ። በሚቀጥለው ሳምንት ከሌላ እንግዳ ጋር እንደገና ደግሞ እንገናኛለን። እስከዛው ድረስ ግን ሰላም ቆዩልን።
ተመልካቾቻችን፣ ከእንግዳችን ተመልሰናል። ጥሩ ጊዜ እንደነበራችሁም ተስፋ አደርጋለሁ። ብዙ እንደተማራችሁ የህይወት ልምድም እንደወሰዳችሁኝ እናምናለን። ለምትሰጡን አስተያየት ሁሉ በምናቀርባቸው እንግዶች ላይ ልባዊ ምስጋናችን የመነጨ ነው። ሌሎች እንዲቀርቡ የምትፈልጓቸው እንግዶችም ካሉ ልትጠቁሙ ትችላላችሁ። Screen ኑ ላይ በሚታየው የስልክ ቁጥር በመደወል እንዲሁም text በማድረግ ሀሳባችሁን መጨመር አለበት ብላችሁ የምታስቡትም ካለ እንድትነግሩን እንጋብዛለን። የዛሬው ፕሮግራማችን ይህንን ይመስል ነበር። እስከ ሳምንት መልካም ሳምንት ይሁንላችሁ።